ሁሌ ቾክ ይወረወርብኛል፣ ግንባሬ ላይ ያርፋል።
እና ይሳቱ።
አቺ።
My G.
አተ ምንሽ ነው ቆቆር ትበላለህ እንዴ? እኮ በእናትህ በእግር ተረግጦ የሚሰራ ለጤና እኮ በጣም ጥሩ አይደለም። በጣም የሚያስጠላ ነገር።
Psych.
A few moments later.
እኔ አባቴ።
አይዞሽ ገለቴ አይዞሽ።
ከትዝታ ሰው ባይርቅም።
ቬሮኒካ ግን ምን ሆነሽ ነው ግን እንደዚህ አይነት ሮሮ የዘፈንሽብን? አንቺ ቁጭ አድርገሽ ቤተሰብሽን አታወሪያቸው?
ከች ብለናል። ቤተሰብ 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 ቤተሰብ።
ሰላም ጤና ይስጥልኝ ውድ ውድ የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያውቃለሁ በጣም ተጠፋፍተናል። Almost ወደ 20 ምናምን ቀን ወረ በሉት በቃ የጠፋሁት። አዎ በቃ እንደምታውቁት ነው። ሀገራችን ላይ የምታዩት የምትሰሙት ነገር ደስ አይልም እና ሰሞኑ የነበረው ነገር ደስ አይልም ነበር። እኔም የቪዲዮ የመስራት ሞራል ሁላ ነው ያጣሁት እና ይህንን ቪዲዮ የምር በቃ በስንት መከራ ነው እየሰራሁት ያለሁት። በቃ ረጅም ጊዜ እኔ ቪዲዮ መስራት ካቆምኩኝ በቃ እንደ አዲስ ለመስራት በቃ ኡፍ ተገፍቼ ምናምን በሉት ብቻ በጣም ተነፋፍቀናል። ዛሬም ያበደ ቪዲዮ ይዤ መጥቻለሁ። ዘና ፈታ እንላለን ብዬም ተስፋ አረጋለሁ። የሚያስተምሩ ነገሮች ካሉ እንማማራለን፣ የሚያዝጉ ነገሮች ካሉ እንዝጋለን፣ መገሰጽ ያሉብን ነገሮች ካሉም ደግሞ እንገስጻለን። ያ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ቪዲዮን ሲጀምሩ like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው like ያላረጋችሁ አሁኑኑ like አድርጉ። ስለጠፋውም ዩቲዩብ ሊከዳኝ ስለሚችል የእናንተ like በደንብ ስለሚደግፈኝ አትርሱት። ሁላችሁም like አድርጉ። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። እንዲሁም ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም የቻናሌ member መሆን ትችላላችሁ። የዛሬው ቪዲዮአችን ስፖንሰር
የአዲስ ዓመት ስጦታችን በዶላር ስንሸጠው የነበረውን በብር ማድረጋችን ነው። እንዲሁም እስከ 30% የሚደርስ ልዩና ታላቅ ቅናሽ ማድረጋችን ነው። ሰላም፣ ካሳ እባላለሁኝ። የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። Site ኣችን የሚገኘው በለቡ መብራት መስቀለኛ መንገድ የያዘ ቻድ ኤምባሲ ጎን ሲሆን አጠቃላይ ስፋቱም 65,395 ካሬ ላይ ያረፈ compound አፓርትመንት ነው። በውስጡም የህፃናት መጫወቻ፣ የመዋኛ ገንዳና garden ያካተተ እያንዳንዱ building አምስት አምስት ሊፍት የተገጠመለት መሆኑ ለየት ያደርጋል። እነዚህን ውብና ቅንጡ አፓርትመንቶች አዲስ ዓመትን ምክንያት በማድረግ እስከ 30% ቅናሽ ያቀረብን ሲሆን ለምሳሌ 7.3 ሲሸጥ የነበረው ቤት 5.1 ሚሊዮን ሆኗል። እንዲሁም 19 ሚሊዮን የነበረው ቤት 13 ሚሊዮን። ስለዚህ እነዚህን ውብና ቅንጡ አፓርትመንቶች ከቅድመ ክፍያ 8% ጀምሮ የግሎ ያድርጉ። መልካም አዲስ ዓመት። ቤት ለምቦሳ።
ይህንንም 30% discount በመጠቀም የአዲስ ዓመትን ቤት ለመግዛት ያሰባችሁ እንዲሁም ደግሞ real estate ላይ invest ለማድረግ የምታስቡ ሰዎች አሪፍ ምርጫ ነው ብዬ ተስፋ አረጋለሁ። ለበለጠ መረጃም ደግሞ ከታች ስልካቸው አለላችሁ፣ ደውሉላቸው። ቪዲዮችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 976 comment አለ። እስቲ ማን ይሆን አሸናፊ? ኑረዲን ለማ ኑሪ አይቬሪ ኮስት ብሏል። በትክክል ተመልሷል። ኑረዲን ኢንስታግራም ላይ አናግረኝና ሽልማትን ውሰድ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
የኢትዮጵያ ሕዝብ 85% ምንድን ነው ሲባል የምታውቂው?
ያው social media ተጠቃሚ።
ገበሬ ነው።
ገበሬ።
በላይ ከያርስ ገበሬ። የኢትዮጵያ ገበሬ እንግዲህ ቲክቶክ ቢጠቀም ጋሬ ታው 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 subscribe እያደረጋችሁ
ሰው ሁሉ social media ተጠቃሚ ሆኖ እኮ ችግር ሆነ።
እሳት ነው ሲባል የምትሰሚውን ጥቀሽ።
ኑሮ።
ኑሮ ኑሮ።
በኋላ
ኑሮማ ሰደድ ጨምሪበት እንጂ እሳት ብቻ ሰደድ እሳት ነው እንጂ።
ነፂ ትችላለህ። ለማንኛውም ፍቅሯ ብጤ።
አንዳንዴ እኔ ወሬ አያስችለኝም። አሁንም እንደምታዩት ቀረጻ መሀል ላይ ሹክሹክታ ጎንዮሽ አወራለሁ እና ሁሌ ቾክ ይወረወርብኛል፣ ግንባሬ ላይ ያርፋል።
እና ይሳቱ።
ያውቃሉ? ወረኛ ተብሎ ሲወረወር እኔ ላይ ነው ያለው ቾኩ።
እና ይሳቱ
Emotional damage.
ፍልፌ ተመታ። ፍቅሩ ይመችሽ።
ኢትዮጵያውያኖች ለምንድን ነው ሰላም ስንባባል የማንደማመጠው? ሰላም ነው። ሰላም ነው። እንዴት ነህ? እናትህ ደህና ናት? ሰላም።
አጨብጭበናል። ትችላለህ።
Reality ያስማማቸዋል። ሁሉም እኩል ነው የሚያወራው። Peace ነው አለቀ። ጋራጅ ሰሪ መንጃ ፍቃድ ሲያወጣ።
ጥያቄ አብርሃም፣ የሞተር ተሸካሚ ክፍሎች እነማን ናቸው?
የሞተር ተሸካሚ እነ ይመር፣ እነ አሊ፣ እነ ተምትም እና በጋዝ ናቸው።
አንተ ደንቆሮ ተው ተው።
ምን አደረኩ teacher?
ይሄ እኮ መንጃ ፍቃድ ፈተና ላይ ነህ እንጂ ያለኸው እኮ የዛ አብረህ የምትሰራቸውን አይደለም ጥቀስልኛል።
እነሱ ሞተር ያወርዳሉ፣ እኛ ደግሞ ኤሌክትሪክ ምናምን ነው የምንሰራው እኛ እንጂ ሞተር ምናምን አናወርድም። Teacher
ወድቀህ
ይከራከራል። እኔን ወንድሜ እኔን እ?
ጤነኛ ሰው አማካኝ የመጸዳጃ ቤት ቆይታው 5 ደቂቃ ሲሆን ስልካቸውን ይዘው የሚገቡ ሰዎች እስከ 35 ደቂቃ ድረስ ይጠቀማሉ። ስልካቸውን ከዋይፋይ ጋር አገናኝተው ወደ መጸዳጃ የሚሄዱ ሰዎች ከ1 ሰዓት በላይ ድረስ የመቆየት እድል አላቸው። ስልካቸውን ከዋይፋይ ጋር አገናኝተው የ charger cable ይዘው የሚገቡ lifetime ወይም የህይወት ዘመን አገልግሎት ተጠቃሚዎች ናቸው ማለት ነው። እናንተ ከየትኛው ናችሁ?
Comment ላይ የትኛው ናችሁ እናንተ? ሌላ ታሪክ ነው ጥናቱ፣ ይገርማል። ጓደኞቹ hotspot አብራለን ሲሉኝ
እስኪ brother hotspot አብሪልኝ በእናትሽ። አዎ ኧረ hotspot አብሪ፣ ምርጥ ያራዳልሽ hotspot አብራት።
የሚሰማኝ
እኔና ደጀኔ ቸግሮናል፣ ቸግሮናል። በቃ አንተ ትንጠራራለህ። አርክራቱ ቸግሮናል፣ ቸግሮናል።
እቺ voice አንደኛ ነች። እኔና ደጀኔ ቸግሮናል አንደኛ ነው። Creative ብለናል። እቺ trend
Touching on my body, you don't need no help to find. You keep taking me higher. Fulfill my desire. The
እጂ ከፉ ከ mother ጋር
You keep taking.
ማዘሮችም trend ይዘው መጥተዋል ትላለህ። ጀበናቸውን የሚያተርፉበት።
ኢንስትግራም ላይ ማለት ነው። አመቱ ሙሉ ስትዝናኑ፣ ጥሬ ስጋ ስትበሉ፣ ዱባይ ሄዳችሁ በየ beach ዳሩ ስትዝናኑ የሚያሳይ ፎቶ post ታረጉና ልክ ጳጉሜ ሲደርስ ከባድ አመት ነበረ፣ ፈጣሪ የተሻለ ዘመን ያምጣል የምትሉ ምን አይነት ዘመን ይምጣላችሁ ከዚህ በላይ ለእናንተ? ኧረ ሟታ ትጥሩብን።
መጥፎ ጊዜ ነበር። Wow
ክላሽ አላረገም።
Mood ያዙብን እናንተ mood ያዙብን። Ethiopians versus dollar።
Please ተከበር በህግ አምላክ።
I say I have $2,000.
I say you Please keep quiet። አንተ ሰውዬ keep quiet።
ፋሲካ ነች።
What do አምላክ አሳዳጊ በደለ።
What do
Can I talk?
No, don't say my country, please. No more, no more። ጨምላቃ ይሄ ሳይቆነጠጥ ያደገ።
People from Ethiopia, please follow me.
No follow you. You tell buy my country follow you.
Yeah አይሰማንም እንጂ እሱ እየነካው ነው።
ስርዓት ያዝ። እንዲህ ብለህ እንዳታነቃቃኝ።
$1 ከ1 ብር እኩል ነው። ትልቅ ህልም አለ።
ምን ነው እዚህ ሀገር ላይ ቀደዳ በዛ?
$1 ከ1 ብር እኩል ነው። ትልቅ ህልም አለ።
እከፍልሃለሁ። በእናትህ ዝም በል።
ጭንቅላት ስፋቱ ስንት በስንት?
አሁን የኔ ህልም almost የተሳካ ስለሆነ ተሳክተዋል already።
ኧረ እባክህ።
ከየት እያመጣ ነው የምቀባጥረው እዚህ?
ከዚህ በኋላ ማሰብ የምፈልገው $1 ከ1 ብር እኩል ማድረግ ነው።
እሱም ስትገረፍ ታወራዋለህ።
$1 ከ1 ብር እኩል ማድረግ ነው።
ተነቀሰው።
እኔ 97 እንዴ እሱም ስትገረፉ ተዋራዋለህ። 1 ብር ከ1 ዶላር ጋር እኩል ነው። እንደ አፍ ያደርግልን። አሜን በሉ፣ ሁላችሁም አሜን በሉ።
አሜን።
አሜን። መት ይላል ምስር ባላየ ሲለቀም ትላለህ። ታይቶም እኮ አልተቻለም።
እሺ brother ዋ የ3 ወር የቤት ኪራይ በአንዴ ስከፍል ይላል። Collab ቢያደርጉ ፍራሿ ተመሳስላለች። Single ስትሆን ያለው ፍርጃ ጥላ ይዘህ ትበላለህ። ታድለህ አባቴ። Wow። መፍጫ ታፍኑ ይላል። እነዚህ ሰዎች ጨልሉ ሊያስጨልሉ ነው። እና አንዴ collab አድርጉልን በእናታችሁ። ምክራችንን አሰሙም ግን ችግራችሁ ስንት ያለን።
እንግዲህ እንደምታዩት ይሄ የእኔ ቤት ነው። ይሄ የጎረቤት ቤት ነው። ያው የቤት ኪራይ ቢጠብቁት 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 አልከፍል ብሎ በውጪ እንደምታዩት ተበየደ ወይ።
አረ እንደዚህ ግፈኛ አከራይ ደግሞ አይቼ። ቆይ ማን የተጎዳውን በሩ ለማስገንጠል? በሩ የሰውዬው እኮ ነው። መፍትሄው ግን ተመችቶኛል። መበየድ ተቀይሶ ቀስ አድርገው እንዳይከፍት ብይድ የተመቱ።
ለሰው ብር አታበድሩ። መስጠት የምትችሉ ከሆነ፣ afford የምታደርጉ ከሆነ እና ምክንያቱ ካሳመናችሁ በቃ ስጡ። ለሰው ብር እያበደራችሁ የአእምሮ በሽተኛ አትሆኑ።
አፊ ቁርጥ ይበለልሽ። በቃ ጸድ አባባል ነው። በቃ afford የምታደርጉ ከሆነ መስጠት ነው እንጂ አይምሮ በሽተኛ ትሆናለህ። የምር እሱም ላሽ ይላል በኋላየ እና ደግሞ ምክንያት ይፈልጋል ሊመልስልህ። ለእንትን እኮ ፈልጌው ብሩን ትሰጠኛለህ ምናምን ብለህ ነው የምትቀበለው። ብቻ አፌ ቁርጥ ይበልልሽ። ለማንኛውም ኤፊ።
እትዬ አስካሉ፣ እናቴ እንዳለችውት ሁለት እንጀራ ላኩልኝ፣ ስጋግር እመልሳለሁ።
መቼ ጋግራ የምታውቀውን ነው የምትሰጠኝ?
አረ ጋግረን እናውቃለን።
መቼ?
የዛሬ ዓመት። እማማ ስጡኛ።
አልሰጥም።
አረ በእግዚአብሔር፣ ዘመኑን ካልተረዳዳ ነው እኮ ማለፍ ይከብዳል።
ይከብደኛል በለ፣ እኔ አልፈዋለሁ። በቃ ለምን ስራ አትሰራም? አንተም እህትህም ቤታችሁ ቁጭ ብላችሁ የቤተሰብ ሸክም መሆን አይከብድም?
እህቴ እኮ እንግሊዝ ገባች።
ኧረ እባክህ።
አዎ፣ ፈጣሪ ምን ይሳነዋል?
መቼ ገባች?
ትናንትና ገባች።
ስንት እንጀራ ነበር የፈለከው?
አራት።
ለነገም እንዲሆናችሁ ስምንት አድርጌ እሰጥሃለሁ።
ደስ ይለኛል። እሺ ማዘር።
እና እህት እንግሊዝ ሀገር ገባች አልከኝ?
ሀገር እኮ አይደለም፣ እንግሊዝ ኤምባሲ ጽዳት ነው የገባችው። ምን?
ሂድ ከዚህ፣ ሂድ ከዚህ።
እንጀራውስ?
ይሄን ትበላለህ። ሂድ ከዚህ።
ጥቅም ፍለጋ ይላል ኤፊ አንደኛ ስዊች ያደርገዋል በቃ ጨዋታውን።
ረገመ ትላለህ እንዴ አንተ? አንዴ ምን ቢያደርግ ጥሩ ነው ማለት ነው። ምግብ ታዘዘ። ከዛ በኋላ ከጀለሶቹ ጋር ነበረ ምናምን። ከዛ ምንድን ነው ያዘዝከው፣ የጾም ነው የፍስክ ይሉታል። ምን ቢል ጥሩ ነው ማለት ነው? Take away።
ቀልድ።
ምን ቢል ጥሩ ነው? Take away።
ለእኔም እንደስቀ ያቢቃል አንደኛ ሳቢ ሲገፈተርልህ የማትሆኑ ነገር የለም። ትንፈራፈራለህም ከፈለግ። ሁሌ ከፓስፖርት ፎቶዬ ጋር ስንተያይ።
አንተ ማነህ? ማነህ? ማነህ?
ፓስፖርቱ ላይ ያለው ፎቶና ራሱ የሚመሳሰል ሰው አለ። ግን እኔና ይህ ልጅ እንተዋወቃለን እንጂ አንመሳሰልም። የሚገርም ባሪያ መሸጦ ባሪያ ተደርጎ ነው ፎቶ የተሰራልኝ። ብቻ ይህን ስሜት ሁሉም ነው የሚጋራው። That one ረሀብተኛ ጀለስ።
አቺ።
My G።
አንተ ምንሽ ነው ቆቆር ትበላለህ እንዴ? እኮ በእናትህ በእግር ተረግጦ የሚሰራ ለጤና እኮ በጣም ጥሩ አይደለም። በጣም የሚያስጠላ ነገር ነው።
ኧረ እባክህ፣ እኔ እኮ ቅድሚያ ሂሳብ ከፍዬ ነበር። በእናትህ።
ምን አስበህ ነው አንተ?
ከፍለህ ከምከስር ብዬ ነው።
አንተ ችጋራም።
ይህ ልጅ ይለያል።
በገር አስታወሰኝ ያኛው ቪዲዮ። ያ ሁሉም አይደለም በእናትህ፣ አንድ ቪዲዮ አይተህ ሁሉም ላይ ተደፈድፋለህ እንዴ? ቆቀረማ ግድ ነው። ስጋ ቤት ቀጥሮሽ የጀበና ቡና ሲጋብዝሽ what? ያስብላል ያስብላል። ጭካኔ እንዳታገኙ ከሆን በኋላ።
እንደዚህ አይባልም።
Devaluate አድርጎ ነው ባረግ ኖሮ።
ሊመታት ወይ ጉድ! አንድ ዱለት በአንድ ምት። በጣም የገረመኝ ልኩን ያውቀዋልና የማያስፈልግ እንጀራ መጀመሪያ አውጥቶ ነው የበላው። ወደ ኋላ መልሳችሁት። የአንዳንድ ቤቶች ዱለት በቃ በአንድ ምት ባያልቅ ይገርማል። በቃ ከነጣባው ለጥፈው ይልኩልሃል። ተመታች።
ለምንድን ነው እንደዚህ ጠላችሁኝ? ለምንድን ነው እንደዚህ ራቃችሁኝ? በተለይ ታላቅየው ምን ሆነን እንደዚህ ጠላህ? ባለፈው እኮ ሽምግልና ላኩኝ፣ ይቅርታ አስጠየቅኩኝ። ለምንድን ነው ይቅርታ የማትቀበል? ለምንድን ነው ይቅርታ የማትቀበለው? እኔ ከአንተ ጋር መኖር ነው የምፈልገው። ተስማምቼ ከአንተ ጋር መኖር ነው የምፈልገው። እንድበረክትልኝ ነው የምፈልገው። ለምንድን ነው ይቅርታዬን ተቀብለህ ማበረክትልኝ? ለምንድን ነው ኪሴ ውስጥ የማትቀመጠው? እሺ አንተ ተው። ታናሽየው አንተኛው ታናሽየው ደግሞ ምን ቤት ነህ አንተ? የድሮ አረንጓዴው በጣም አሪፍ ነበር። አረንጓዴው በጣም ይቆይልኝ ነበር። ከኔ ጋር በጣም ተዛምደን በጣም ፍቅር በፍቅር ነበር። አንተኛው ግን ምን ሆነ ነው እንደዚህ አልበረክት አልቀመጥ ብንን ያልከው? እነዚህ ታናሾቹን ተዋቸው፣ ታናሾቹን ተዋቸው። እነዚህ እንኳን ኪሱስ እንኳን መቀመጥ ያልቻሉ ተውቱ። እነዚህ የእነዚህ አይወራ። እናንተ ግን ምን ሆናችሁ ነው ከኔ ጋር መቀጠል ያቃታችሁ? Please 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 ታስፈልጉኛላችሁ። Please.
ሞክረው እንዴ ነገር ከለመናቸው አይሄዱም። ሽምግልና ደግሞ እንዴት እንደላከት ነግረን አሪፍ ነበረ። እኛም እንልካለን እኮ ነው ብሩማ። የኑሮ ውድነቱ በዚሁ ከቀጠለ ኧረ ተው፣ ኧረ እንተክላለን። የማሞክረው ነገር የለም ነው ጨዋታው። ጃህዋን።
አጭር ነኝ ግን በጣም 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 አንድ በጣም ليش هذا كله በጣም በጣም ረጅም ወንድ ማግባት እፈልጋለሁ። ለምን ከጉልበቱ ጋር ልታወሪ ነው የምትፈልገው? ليش هذا كله በጣም አንድ በጣም ይበቃሻል። አንቺ يعني አጭር ነሽ ትቢ በጣም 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 ረጅም ለምን يعني ماني فاهم። ዝናብ ሲዘንብ እዘለኝ ልትይው لا በቁመትሽ ያለ ሰው አግቢ ላነው እዘለኝ ተሸከመኝ هذا ማንፈልገውም። ስለዛ በቁመታችሁ ያለ ሰው ረጅም ከረጅም አጭር ከአጭር።
የሐዋን ራሷ እኮ ሌላ ታሪክ ነች። ርዝመቷ በጣም ረጅም ነው። አንድ ጊዜ ተገናኝተን ነበር እና በቃ እንዲህ ብዬ ነው ያየሁት። አስቡት እኔ እንዲህ ብዬ ካየሁት እና በልካችሁ አሪፍ ሀሳብ ነው። በስንት ስለት boyfriend አገኘው ስል በሶስተኛው ቀን።
እና ስልክ ልገዛ ደግሞ በስቃይም ከሰውም እየተበደርኩ እየሰበሰብኩ የተወሰነ ያህል ብር ደርሶልኛል።
ቅፈላ የፈጠነ ማለት
አንቺ ልጠይቅሽ አስቤ ነበር የተወሰነ ብር እንድታበድሪኝ።
እናቴ።
እንደምመልስ ደግሞ አንድ ሁለት ወር ከሰጠሽኝ እንደምመልሽ ቃሌ ነው። ይህን voice save አድርጊውና እርግጠኛ ነኝ እመልስልሻለሁ።
አባቴ save አድርጎማ voice ኡን አሰማችን። በቃ ክፈላ በቃ አትቀርም። በቃ ቺኮች የተጠነቀቃችሁ። ለማንኛውም እንዴት ያለ ፍቅር ነው ሁሉን አስረስቶ በራስ ሀሳብ የሚያሰምጥ። ባስ ውስጥ ነው ዣንጥላ ይዘው። Wow love, wow love።
አንዱ ኢንዶኔዥያዊ ነው አሉ። ጎረቤቱ ለምንድን ነው እሱ ማታገባው ሚስት ብሎ በጣም ይጨቀጭቀዋል። ከዛ በኋላ በጣም በቃ ከአቅሙ በላይ ሲሆንበት ገደለው። ይህ መልእክት ያው የሚመለከታችሁ ሰዎች
አትጠይቁኝ ነው ጨዋታው። እደፋችኋለሁ። አትጠይቁኝ ነው ጨዋታው። በቃ ሲደርስ ይደርሳል። ጨቅጭቋቸው ያግቡ። ለማንኛውም ያላገባማ ማግባት አለበት።
ኧረ ተው።
ቀልዳላችሁ እንዴ? የሰርግ ቀን ያወጣው ብር ትዝ ሲልህ።
አንደኛ ፈታ። በነገራችን ላይ ሰርጋችሁ ላይ እንዲህ ፈታ ማለት ነው ያለባችሁ፣ የምን መቆዘም ምናምን ማለት ነው። ምክንያቱም ያቺ ቀን አትደገምም። ብቻ ፈታ ብላችሁ የማይረሳ ቀን መሆን ያለበት ብዬ ነው የማስበው እንደኔ ማለት ነው። እዚህ ጋር ደግሞ ተቃራኒው አለ። አስገድደው ነው የዳሩት። Comment እናነባለን። እኔ አባት እያስፈራሩት ነው። ሳይሰማ ነው የዳሩት። አንብቡት ራሳችሁ። እዚህ በላይ አልችልም። ለማንኛውም commenter ኦች አልተቻላችሁም። ብቻ እኔ ነው እንደሚብያለሁ።
ማን ነው እንደዚህ እርስ በእርስ እየተጨፋጨፈ ያለው? ማን ነው ወገቡን ይዞ እስክስታ እየመታ ያለው?
አይዋ የሚለው ሰውዬ ሲመቸኝ።
የት ሀገር ላይ ነው የተከናወነ?
አይዋ አንደኛ ከየት ከየት እንደሚያመጣቸው ቪዲዮዎችን ማለት ተመችቶኛል። ግን ጭፈራው አንደኛ አይዋ ማጅራት መቺ ዘፈን ሲያወጣ be like ጆዬ።
ስቱዲዮ ስላሳበር ነው እቺ wow አልስ ትላለች። ምን አይነት beat ልክፈትልህ? የሆነ የእስክስታ beat ምናምን ብከፍትልኝ ሙዴ ነው ያሌለ ማለት ነው። እሺ፣ አንድ ሁለት ሶስት ጀምር።
ላገኛችሁ ማታ ማታ፣ ላገኛችሁ ማታ ማታ፣ ሁሌ ማታ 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 ማታ፣
ኧረ ኑ ማታ ማታ ማታ፣
ላገኛችሁ ማታ ማታ፣ ላገኛችሁ ማታ ማታ፣ ሁሌ ማታ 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 ማታ፣
ኧረ አይበቃኝም የቀኑ ብቻ፣
ላገኛችሁ ማታ ማታ፣ ላገኛችሁ ማታ ማታ፣ ሁሌ ማታ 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 ማታ፣
ስጭኝ አይፎኑን ተይ ሳልወጋሽ፣
ላገኛችሁ ማታ ማታ፣ ላገኛችሁ ማታ ማታ፣ ሁሌ ማታ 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 ማታ።
በጣም አሪፍ ስራ ነው። በጣም የሚገርም ስራ ነው። አራው በጣም አሪፍ ስራ ነው። በእናትህ አሁን ያለን አንተ
Expect አድርጌ ነበር ማርያምን። ጀማሪ ሌባ ሚኮ።
ሰላም ነው አባቴ።
እንዴት ነሽ? ሰላም ነው።
እዚህ ሰፈር ናችሁ እንዴ?
አይደለንም። እኛ ምን ነው?
Nice። እንትን ሎተሪ ደርሶኝ ነበር።
እሺ።
እና ልጅ ነህ አንተ ማውጣት አትችልም አሉኝ። እኔ ደግሞ ከ15 ዓመት በታች ነኝ።
ያ እንኳን ደስ አለ። እንኳን እና እኛም እንተባበር።
እንኳን አብሮ ደስ አለኝ። እኔ እናንተ እንድታወጡልኝ ነበር እና በምላሹ እናንተ ስልክ መያዝ እፈልጋለሁ። ስታመጣ የሆነ ያክል ሰጥና ትሄዳላችሁ።
ስልኩ የምትይዘው ለአመኔታ ነው።
ለአመኔታ።
ለአመኔታ። የታል ሎተሪው? እስኪ
ስልክን ቅድሚያ አትሰጠኝም?
እኮ ሎተሪውን እንየዋ። ሳናየው ነው እንዴ የምንሰጠው? እ ኧረ ምን አባ ነው? ና እስኪ ምንድን ነው ያዝከው?
እንደሚመታ ያስታውቃል እኮ በቃ።
ወረቀት ከየት ሱቅ ነው የተቀበልከው? ወረቀቱ የሱቅ ወረቀት ነው። ቁጭ በል ቁጭ በል ቁጭ በል። አሁን ለቲክቶክ እንቀርጻለን፣ ታወራለህ። የት ነው የያዝነው?
ሰፈር ውስጥ።
ምን እያደረክ ሎተሪ ለምን ምን አባ ነው ነው ሎተሪ ልታታልል አውራ።
ሎተሪ አለ።
ሚኮ ያልተመታበት ቪዲዮ በቃ ጠፍቷል። እቺ mood የሎተሪ mood በቃ።
ወይኔ ብርኬ! ወይኔ ብርኬ! ወይኔ ስልኬ ስልኬ!
ኤላን ጉድ ሰራሁት። 5X።
ኤላ።
5X 5X።
ኤላ ወዳጄ፣ ኤላ እንዴት ነሽ አባቴ? Peace ነው? ጠፋሽ እኮ ምንድን ነው?
አለሁልሽ።
ሱፉ አላማረብኝም?
አምሮብሻል። ምን ነው
ልሄድ ነው ሰርግ። ኧረ ሰርግ ቺኳን እኮ ልድራት ነው በቃ።
ያንቺን chick?
አዎ በቃ።
ኧረ አዎ፣ ዘመኑ እኮ እንደዚህ ነው።
አንዳንዴ አዎ አሳልፈህ መስጠት አለብህ።
አሳልፈህ ሰጥተህ የሰው ሚስት ደግሞ ማግባት በቃ እንደዛ ነው።
ማግባት ነው። የሆነች ልጅ ስታልፍ አግብታለች፣ አገባሻለሁ አልኳት።
በቃ።
እኔ የምልህ ጓደኛችን ሚኪያስን አወቀው?
አዎ፣ እሱ ልጅ ምንድን ነው ብርቱ ላይ ወጣበት የሚባለው?
አዎ፣ ብርቱ ላይ እንጮጎጊት ነው ሾሎሊት ነው የሚባለው በሽታ ይዞታል።
ወጣበት።
አይሳቅም በበሽታ ደግሞ።
አይ ኧረ አይሳቅም።
እና ደግሞ እያየሁት ከሚሞት የሆነ ነገር ማድረግ አለብኝ ብዬ ነው ቆርጬ የተነሳሁት።
በሞት ነው። እውነት ነው፣ እውነት ነው።
ገብቶሃል አይደል? ቢሞት ደግሞ ጓደኛ ነው ላንተም።
ገንዘብ የማይሰባሰብ።
ስለዚህ ተሰብስቦለት ለዚህ ልጅ መድኃኒት ሊገዛ
እንካ፣ እንካ። ይሄን ብር ስጠው፣ ብር ስጠው፣ ይሄን ብር ስጠው፣ በእኔ ስም ስጠው።
አንተ ስም።
አዎ፣ እኔ እኮ ተግባብተናል፣ ተግባብተናል።
ሁሌ አንተ ነህ እኛን የምታስከፍተን።
ትችላለህ።
እኛም ደግሞ አንዳንድ ሴቶችን ማለፍ አለብን። እችላለሁ፣ እችላለሁ።
በእውነት። ኧረ ጀግና ነህ።
እንዴት አልችልም? እዛው
በቃ እወስደዋለሁ።
ቀጠሮሽን ታውቂዋለሽ። እዛ መጥተሽ መውሰድ ትችያለሽ።
በይመች። እኔ እኮ እዛ ባንክ ስታበዛ እኮ እንትን ጠርጥሬ ነበር። በቃ ይመች፣ ይመች አባት ይመች።
የላ በራሱ ፊልም ተመታ ይላል። Wow፣ አንደኛ ሻፋዶ መብራት ቆጣሪ።
ኧረ እናቴ ትሙት፣ የአሁኑን ወር እከፍልልሻለሁ። አንቺ ብቻ ደውይልኝ። ኧረ ደውይልኝ በእናትሽ። የት አባቷ ነው ደግሞ የምታምረው? በእናትሽ ይሄ የማን ቆጣሪ ነው? እዚህ ቤቶች።
የኛ ቆጣሪ። አቤት።
አዎ የእናንተ ነው?
አዎ።
እሺ፣ የሚቀጥ ወር የዛኛው ወር ከፍለሃል እንዴ?
አዎ ከፍለሃል። አዎ።
እኔ ምን እህት የለም ሴት ምናምን የለችም?
የለችም።
በቃ አንተ አታናግረኝ። ሴት ከሌለ እኔ አልቆጥርም።
ምንድን ነው ከቆጣሪ ጋር ምን አገናኘው?
በቃ ምን አገባህ? እኔ አልቆጥርም። እሷ ከሌለች የሆነ ሴት ካለች እሷ ትምጣና እሷ ታዋራኝ። እንደውም ጺም አይመቸኝም።
እንዴ ምን ታደርግልሃለች?
ሴት ትምጣና ታውራኝ።
እንዴ ልቆጥር አንዴ መጣ።
አልቆጥርም።
ማለት?
አልቆጥርም።
ኧረ አሁን ቆጥር።
ሴት ካለ ሴት መጥቶ ያዋራኝ እንጂ እኔ አልቆጥርም። በቃ አልቆጥርም።
እሺ።
ሴት ካለ ሴት መጥቶ በቃ የእሷን ስልክ ስጠኝና እደውልላታለሁ።
እሺ እህቴ በቃ አለች ወይ?
እቆጥራለሁ።
መች አሁን ልስጠው ወይስ?
ጨቀስ ደግሞ እንዳታመልጠኛ። ስልኳን ስጠኝ።
አሁን?
አዎ።
እሺ 09 22 68 46 19 2።
እሺ። እሺ። በዛ ግን ቁጥሩ እደውልላትና እሷ ስትመጣ አንተ በቃ ዞር በል ወደዛ።
ግን ቆጥረህ ብትሄድ ደስ
Contact አይሞላበትም ግን የሁሉ ሰው ስልክ ተቀብሎ ይህ ልጅ ጧ ነው ማድረግ።
ካልሲዎችን እጠቢልኝና 100 ብር ልስጥሽ። 100 ብር? አዎ አጥብልሃለሁ፣ አምጣ። አልጌን ማንጥፍልኝና ደግሞ 100 ብር ልጨምር። እንዴ ተገኝቶ ነው፣ አምጣ። በቃ ልብሶቼንም ጨመርሽ እጠቢልኝና 300 ብር ይሁንልሽ። እሺ። ግን አሁን እንድትሰሪልኝ ነው የምፈልገው። እሺ አሁን አጥብልሃለሁ። አዎ አሁን እቺ 100 ብር ለፀጉሬ ባረጋት፣ እቺኛዋን ደግሞ ለምን ላድርጋት? ናቲ ጠዋት ላስቤዛ መግዣ ይሆናል ብዬ የሰጠውን 300 ብር ለእህትህ ሰጠሃት?
አንተ የተመታ።
ምን ማድረግ ይቻላል? የእውነት።
ኢቢኤስ ይላል።
ኤሌክትሪክ ሲይዝ ደም ይመጣል ይባላል። የመጠጠውን የት ነው የሚወስደው ደሙ?
የመጠጠውን ደም በእኔ አባባል የሚወስደው ወደ ራሱ ደም ባንክ ይመስለኛል።
ወደ ራሱ ደም ባንክ፣ የኤሌክትሪክ ደም ባንክ ማለት ነው።
በኤሌክትሪክ ደም ባንክ ይመስለኛል።
ወደዛ ይወስደዋል።
አቤት እውቀት!
አንደኛ መልስ ደም ባንክ። እናንተ ምን ይመስላችኋል? እሺ።
ፍቅርሽ እያሳየኝ ነው እማላውቀውን ደስታ።
ጉሮሮ ላይ ጋቢ ነገር ጣል አድርግበት፣ ላንቃን ብርድ እንዳይመታ።
ሞም ያሰማኛል የስንቱን አሉባልታ።
መደመር አንድ ሲደመር
ጭካኔ ኧረ ጭካኔ።
አንድ እኩል ይሆናል ስንት ነው ልጆች? አንድ ሲደመር አንድ ሁለት።
ምን በቃ አልተቻላችሁም። የሰጠህን አሜን ብለህ ካልተቀበልክ ያለህንም ትቀማለህ። እስከ ዳር አዲስ ቅምሻ አንዴ።
አንዳርጋቸው ስለሚባል ስም እንዴት እንደመጣ ታውቂያለሽ ለመሆኑ?
አንዳርጋቸው፣ አንዳርጋቸው።
አንዳርጋቸው ወይ አንዳርጌ በእውነተኛ ታሪክ ላይ የተመሰረተ ነው። አንዳርጌ እንዴት ነው ቁጭ ብለናል። እንዴት ነው ግን ይሄ ስም ይወጣልክ ምናምን አሉት።
አንዳርጌ የሚባል ጓደኛ የድሮ ሰው ነሽ?
አይደለሁም። አሁን በዚህ ዘመን እኮ ነው የምልሽ እኮ። እንዴት ነው እስቲ ስም ይሄ የወጣው? አንድ ሁለት ነገር አጫውተን ስንለው እናትና አባቱ በፍቅር ህይወታቸው እያሉ በቃ አልፈልግሽም ምናምን ተባብለው ጨርሰው አጋጣሚ pregnancy happen ያደርጋል ሴቷ ላይ happen አድርጎ ሄዳ እናትየው ትነግረዋለች።
Reaction ትጠላለህ።
በቃ እንደዚህ እንደዚህ ስለሆነ ግዴታ አንድ ላይ መሆን አለብን ምናምን ምናምን ትለዋለች። ከዛ ኧረ እኔ አልፈልግም ምናምን ምናምን ተባለ። ግዴታ ስለነበረ ስላረገዘች ተጋቡ።
ተጋብተው በጣም አይፈልጉም።
መጀመሪያ አንድ ላይ መሆን አይፈልጉም።
አጋጣሚ እኮ ነው። አጋጣሚ እኮ ነው የተፈጠረው። ከዛ አይፈልጋትም። በቃ እስከምትወልድበት ቀን ድረስ እየተገለማመጡ ሁላ አለ ሲነግረን አንድ ቤት ውስጥ በቀኝና በግራ ነው በር ራሱ ያለው።
አሰርተው።
አሰርተው እሱ በግራ እሷ በቀኝ ትወጣለች። ተገናኝተው አያውቁም። ቤት ውስጥ አንዳንዴ ነው ሰላም ራሱ የሚባባሉት።
እርጉዝ ሆና።
እርጉዝ ሆና 9 ወር ሞላት።
ማይደርስ የለም።
የለም። የወለደች ቀን ልጁን እንዳየው አለቀሰ፣ ተላቀሱ፣ በትዳር አንድ ላይ ሆኑ።
በእውነት?
እውነት። ከዛስ ማን ተባለ? አንዳርጋቸው።
አንቺ አንዳርጌ ያበደ ነው።
አዎ፣ ለዛ ነው ለካ ብሎ ነገረን። አሁን ግን ሰው ምንድን ነው የሚመስለው? የድሮ ስም አድርጎ ነው የሚያስበው።
አንድ አርጋቸው፣ እንደውም አንድ አርጋቸው አይመስለኝም።
አንድ አረጋቸው።
ስሞቻችን እየተተረጎሙ ነው። ለማንኛውም እስከ አመጣጣቸው እሺ፣ ይመቻችሁ፣ በርቱልን።
ሶስት ጓደኛሞች ኑሯቸውን ለመለወጥ አስበው ወደ ከተማ ስደት ይጀምራሉ። ጉዟቸውም በእግር በመሆኑ ረሃቡና ድካሙ ፈታኝ ነበር። ነገር ግን ፀሐይ ከመጥለቁ በፊት አስፈሪውን ጫካ በማቋረጥ ላይ ሳሉ አንድ ትንሽዬ መንደር ለመድረስ የተወሰነ ቦታ ሲቀራቸው ድካማቸውን የሚያስረሳ አንድ ክስተት ተከሰተ። ድንገት በጫካው መሀል ባለቤት አልባ የሆነ በብር የተሞላ ሻንጣ አገኙ። እጅግ በጣም በመደሰት ገንዘቡን ለሶስት እኩል ተካፍለው ወደ መጡበት ለመመለስ ተስማሙ። እርቧቸው ስለነበር ደስታቸውን በድምቀት ለማክበር በሚል ከመካከላቸው አንዱ ምግብና መጠጥ አቅራቢያቸው ካለ መንደር ገዝቶ እንዲያመጣ ተላከ። ዳሩ ግን ምግብና መጠጥ ለመግዛት የሄደው ሰው ልቡ በተንኮል መንፈስ ተሞላ። ለምን በምግቡ ውስጥ መርዝ ደባልቄ አልሰጣቸውም? ከዚያም የዚያ ሁሉ ብር ባለቤት ሆኜ ኑሮዬን እቀጥላለሁ ሲልም አሰበ። ሀሳቡን በገቢር ሊያየው ወሰነ። በሌላ በኩል ደግሞ የጓደኛቸውን ምግብና መጠጥ ይዞ መምጣት በጉጉት ሲጠባበቁ የነበሩት ሁለቱ ሰዎች ለምን እሱን ገድለን ብሩን ለሁለት አንካፈልምና ኑሯችንን አንለውጥም በሚል ሀሳብ ይስማማሉ። ጓደኛቸው መጥቶ ምግቡንና መጠጡን ከማስቀመጡ ጭራሽ ባላሰበው ፍጥነት ደብድበው ገደሉት። በደም እንደሰከሩ ረሃባቸውን ለማስታገስ የመጣላቸውን ምግብ በጥድፊያ ተመግበው መሬት ተደፉ። በዚያውም እስከ መጨረሻው አንቀላፉ። በብሩ ፋንታ ድንገተኛውን ሞት በፍጥነት ተከፋፈሉ። የሰጠህን አሜን ብለህ ካልተቀበልክ ያለህንም ትቀማለህ።
አንደኛ story፣ አንደኛ አንደኛ story። ማን ነው ግን ቀድሞ ሲኦል የገባው? ሶስቱም ተንኮል አስበዋል። ያው ሶስቱም ተያይዘው የስራ ማስታወቂያ።
ዜና ለወጣቶች፣ ቤታችሁ ስራ አጥታችሁ ለተቀመጣችሁ እነዚህን አምስት መንገዶች ከተገበራችሁ በወር በቀን ከ1,000 ብር በላይ ታገኛላችሁ። የመጀመሪያው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ በቤታችሁ ታገኝ በቢዝነስ በትንሽ ብር ተነስታችሁ ምትሰሩ አሪፍ አዋጭ ቢዝነስ ነበር።
እንደዚህ ዜና እኮ ሰፍ እንደሚያደርገን ምንም ነገር ሰፍ አያደርገንም። የለችማ ስራ የለችማ። ትቀልዳለህ። ለጀማሪ ተዋናይ።
አንዴ በላት።
እጅህን ስጣለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለኝ የሳሰደድ አያውቅም እንዴ ክንዴ እንደሚያደግ።
መብረቅ አንበሳ አንበሳ። ይሄን ነው ከአንተ ስፈልግ ነበር።
አመሰግናለሁ።
በጣም ጥሩ።
አመሰግናለሁ።
በጣም ጥሩ።
አመሰግናለሁ።
በቃ የሰፈር አሮጊቶች ይህንን አትበል ቢሉ አንተ ግን በል።
እሺ።
ለዛ ኦዳ ማነው ደግሞ ይሄ እንትን award ላይ 555 ላይ እንኳን ሳሙና ነዋ።
አምስት
በቃ እነዚህ award ኦች ላይ አትጥፋ።
አልጠፋም።
ተሸለም።
እሺ።
ይሄ ፖስተር አለ አይደል?
ምርቃት።
የአዲስ አበባ ባህልና ቱሪዝም ቢሮ እዛ ላይ ይሰቀል።
አሜን አሜን።
ይሄ አለ አይደል International Film Festival ገባ ብለህ ወጣ በል።
እውነት ነው።
እንደውም ፊልም ለመተቸት ያብቃ።
አሜን አሜን።
እና ሂስን ግን አትዋጥ።
Okay፣
ዞር ብለህ ትፋው።
እተፋዋለሁ።
እና ይሄ ከፍተኛ የወረዳ 5 አለ አይደለ ህብረት ሽርክና ማህበር ሸማቾች የእነሱ አባል ያርግ።
ትልቁ
ማን ነው እነሱ ፊልምህን ስፖንሰር ያርጉልን።
አሜን አሜን። ትልቅ ማህበር ነው።
Script ሲሰጥ በአንዴ shot አድርገው።
Shot አድርገው ማለት
ማለቴ ሸምድደው ማለት ነው።
Okay፣ ጠጣው እንደ ቴዎድሮስ። እሺ፣ እንደ character።
አይ ብቻ ጠጣው።
እሺ፣ አዎ ገብቶኛል።
ገብቶሃል? እና ደግሞ ይሄ በቃ ፊትህ ሰፋ ይላል፣ ግን በቃ ለሁሉም character ከካሜራ ጋር ፊት የሚያደርግ ከፍትፍቱ ፊቱ ይባል የለ
እሺ፣ በባህላችን እንደዛ
እና በቃ ዳይሬክተሩ ልክ እንደኔ በትወና ተገርሞ እና ቦታ ቀይር እና direct አድርጓ ይበል።
አሜን አሜን።
እና በቃ ለ interview እንደዚህ ድንገት ሄድ ስትል ልዩ ኃይል ከኋላ ያጅብ።
አሜን አሜን አሜን።
ኮማንዶዎቹ busy ናቸው ያጅቡ።
አሜን። በጣም አመሰግናለሁ።
እና አዲሱ ፊልም ምንድን ነው?
አዲሱ ፊልሜ 50 ሎሚ ልገዛ
በቃ ሂድና ግዛ፣ ሂድና ግዛ። በርታ። መሆን አለመሆን
መሆን።
ኧረ አርስት ርዝመት ትጠላለህ። ብቻ እስኪ መርቁኝ፣ እኔንም እስቲ መርቁኝ መርቁኝ። ይህን ቪዲዮ ካያችሁ መርቁኝ። ቪዲዮአችሁን እጠብቃለሁ። ምርቃት።
አቤት ፏምሮ እንዳለ ፏ በዶላሩ ምላሽ ብንልም ይሮጣል በአዳሩ ጭራሽ ባንኮቹ ረባሽ ከተባሉ ስሙ ዋ ብለናለን ዋ ምትልምቧ ምትታለብ ላም ገዝቼ ልምጣ በደህና ጊዜ ልንቃ ባልችል እንኳን የሊስትሮ እቃ ይዤ ልውጣ። የሽንኩርቱ ዋጋ ላይ ወይኔ ወይኔ፣ የዘይቱም ዋጋ ላይ ወይኔ ወይኔ አሰኘኝ ወይኔ ለማደር ወይኔ Live your life, sir. ለማደር Live your life. በልቶ ለማደር ተፍ ለማደር ተፍ በልቶ ለማደር ተፍ ለማደር ጎርሶ ለማደር ተፍ ለማደር ተፍ በልቶ ለማደር ተፍ ለማደር።
ዋጋውን ከፍ እኔም ልትረፍ፣ ከፍ ከፍ መንከርፈፍ የለም ወፍ በእኛ ዘርፍ፣ ሱቅ የከፈት ነው ልናተርፍ። ዋጋውን ከፍ እኔም ልትረፍ፣ ከፍ ከፍ መንከርፈፍ የለም ወፍ በእኛ ዘርፍ፣ ሱቅ የከፈት ነው ልናተርፍ።
ኑሮ ተወዶ አስባለኝ ወይኔ እቃው ሲጨምር እያየሁ ባይኔ፣ ለመኪና የቆጠብኩት ብሬ እንኳን መኪና አልገዛለኝ ኪሎ በርበሬ፣ ከኮዬ እስከ ፒያሳ ዞሬ እየበላው የዱባ ፍሬ ልሂድ ደሞ ዛሬም በግሬ።
ችግር አታውራ።
በትርፍ ሰዓት ልጓዝ ለቀማ የቡና ቅርጫት ያዝ፣ የምን ታክሲ ነው ደሞ ይቅርብኝ ሊድ ባንበሳ ባስ፣ የግድቡ ነገር ጫፍ ሳይደርስ የለም መስነፍ በልቶ ለማደር ተፍ።
እኛ እንጃ ለእነዚህ ልጆች ቃላት የለኝም። ማርያምን በርቱ፣ በጣም ትችላላችሁ። አስባችሁታል? Production ኑ ስንት ሰዓት ስንት ጊዜ እንደሚፈጅ ይህን edit ማድረግ፣ ግጥሙ ምኑ ምኑ፣ ብቻ አንደኛ። በእኔ ስም አጨብጭቡላቸው። የምር ከ post ኡ comment ኡ ለቬሮኒካ።
ቬሮኒካ ግን ምን ሆነሽ ነው ግን እንደዚህ አይነት ሮሮ የዘፈንሽብን? አንቺ ቁጭ አድርገሽ ቤተሰብሽን አታወሪያቸው እንዴ?
መልዕክት ነው
እኛ አጨናነቅሽን። ቬሮኒካ ቬሮኒካ ብለን ስንት ዘመን ስንጠብቅሽ እንደዚህ አይነት ሮሮ አሉባልታ ይዘሽብን ትመጫለሽ።
We love ቬሮኒካ ይላል። ኧረ ሌላ ኧረ ሌላ በድንቁርና ነው እንዴ? ምርቃት ላይ ነች። እሷን ስታያትና ስራ ፈልግ። አይ ሰው ግን በቃ ሌላ level ነው። Comment አሰጣጥ ሌላ level። በዚህ አጋጣሚ የቬሮኒካን አልበም እንዴት አያችሁት? እኔ በስሱ ሰምቼዋለሁ፣ ተመችቶኛል። ምንም እንደዚህ ሊወራለት የሚገባ አይነት አይደለም። ገራሚ ነው። Good luck ም ደግሞ ብያለሁ። በደንብ እንደሚሰማም ደግሞ ምንም ጥርጥር የለኝም። ገራሚ አልበም እንደሆነም ተስፋ አረጋለሁ። በደንብ ሰማዋለሁ። እኔም ብቻ እስቲ የሰማችሁት comment ላይ አስቀምጡልን የምትለው ነገር እቺ ሴትዮ comment ላይ ጠብቃለሁ።
ኧረ ሰዓት ደረሰብኝ። በእናትህ የኳስ ሰዓት ኳስ ላይ ነው፣ ኳስ ላይ ነው። አዎ አዎ፣ እንዴና የማንቼ ደጋፊ እኮ ነኝ።
ኳስ ላይ ነሽ? ኧረ ያራዳ ልጅ አንድ ጀማና ነህ።
ማንቼ ነሽ? ኧረ በያ እኔ
እንጂ ማን ነው favorite? እናትሽ ብሩኖ ፈርናንዴዝ የመጨረሻ ነው የሚጸዳኝ። የ team ኡ ካፒቴን መሆኑ በጣም ይገባዋል።
ኧረ እሱ ይለያል። ከፈለገ በረኛ፣ ተከላካይ፣ አጥቂ ከሁሉም መግባት የሚችል ሰው ማለት ነው። ይለያል ነው የምልህ።
ማ ብሩኖ?
አዎ ብሩኖ አንደኛ ነው።
ብቻ ማጉዌር ራሱ አንዳንዴ የሚሰራው ስህተት ነው እንጂ የሚያናድድ የሚያክል ሰውዬ እንደዚህ አይነት ኳስ ጥበብ ይገርመኛል። በቃ
በቃ እንስጥር ብሎ በቃ ግን ይለያል ነው የምልህ። እሱ ራሱ አንደኛ ነው። አዎ ማጉዌር ጥንጥዬ በቃ በጣም ትንሽ ያጭሩ ከቡድን መስተዋ ይለያል፣ ይለያል፣ እሱ ይለያል።
ማጉዌር አውቀሽ ነው? ኳስ ታያለሽ ወይስ ሳይሆን ነው የምታየው?
እና እኔ አያለሁ።
ማን ነው ያንቺ favorite?
የኔ ዳሽቦርድ ይለያል። ጎል ሲያገባ ምቱ ምናምን ይለያል ነው የምልህ። በቃ ዳሽቦርድ
ዳሽፎርድ ራሽፎርድ ለማለት ነው።
ዳሽፎርድ ነው አያገባ ምን አይል። ስለማንቺ ያተውሩ በእናታችሁ ተውን። እንደዚች ልጅ አለማወቅ ይሻላል። የማንቸስተርን በዚህ ሰዓት መደገፍ መቃጠል ነው፣ መቃጠል ነው። እንኳን ደስ አላችሁ ብቻ ደስ የሚላችሁ ሰዎች የማንቼ እንዲህ መሆን ብቻ ስለማንቼ አታንሱብን። ውድ የአብሬል HD ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። ያው መጥፋቴን አስመልክቶ ቪዲዮን like ማድረጋችሁን እንዳትረሱ። እንዲሁም እዚህ ጋር የምታያቸው ሁለት ቪዲዮዎች ካላያችኋቸው እያቸው ጋብዣችኋለሁ፣ ተዝናኑባቸዋላችሁ። እንዲሁም የቪዲዮችንን ስፖንሰር ዲኤምሲን contact በማድረግ መረጃዎችን ማግኘት ትችላላችሁ። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።
የአዲስ ዓመት ስጦታችን በዶላር ስንሸጠው የነበረውን በብር ማድረጋችን ነው። እንዲሁም እስከ 30% የሚደርስ ልዩና ታላቅ ቅናሽ ማድረጋችን ነው። ሰላም፣ ካሳ እባላለሁኝ። የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። Site ኣችን የሚገኘው በለቡ መብራት መስቀለኛ መንገድ የያዘ ቻድ ኤምባሲ ጎን ሲሆን አጠቃላይ ስፋቱም 65,395 ካሬ ላይ ያረፈ compound አፓርትመንት ነው። በውስጡም የህፃናት መጫወቻ፣ የመዋኛ ገንዳና garden ያካተተ እያንዳንዱ building አምስት አምስት ሊፍት የተገጠመለት መሆኑ ለየት ያደርጋል። እነዚህን ውብና ቅንጡ አፓርትመንቶች አዲስ ዓመትን ምክንያት በማድረግ እስከ 30% ቅናሽ ያቀረብን ሲሆን ለምሳሌ 7.3 ሲሸጥ የነበረው ቤት 5.1 ሚሊዮን ሆኗል። እንዲሁም 19 ሚሊዮን የነበረው ቤት 13 ሚሊዮን። ስለዚህ እነዚህን ውብና ቅንጡ አፓርትመንቶች ከቅድመ ክፍያ 8% ጀምሮ የግሎ ያድርጉ። መልካም አዲስ ዓመት። ቤት ለምቦሳ።